እጅግ አስደሳች ሰበር ሰበር መረጃ ለአርሰናል ደጋፊዎች ተሰምቷል። ብዙዎቻችሁ ይህንን መረጃ እስክሰራው በጉጉት እየጠበቃችሁ እንደሆነ አውቃለሁ። በተለይም መች ነው here we go የሚባለው የሚሉ ጥያቄዎች በየቀኑ የሚቀርቡ ናቸው። ታዲያ አንድሬ ቤርታ ስራውን በሚገባ ሰርቶ በስተመጨረሻም ቪክተር ዮኬሬሽ የአርሰናል ንብረት ለመሆን ከጫፍ ደርሷል። እዚህ ጋር በጣም በጣም የሚያስገርመው ነገር የቪክተር ዮኬሬሽ ወኪል የፈጸመው ተግባር ብዙ የአርሰናል ደጋፊዎችን አስደስቷል። ምንድን ያደረገው? አርሰናልስ የቪክተር ዮኬሬሽን ዝውውር በስንት ገንዘብ ጨረሰው? እንደዚሁም ደግሞ ስፖርቲንግ ሊዝበንና አርሰናል ትላንት ተጣልተው ዛሬ እንዴት ታረቁ? ምን ተፈጠረ? የሚለውን እንደዚሁም ደግሞ ስለ ማስኩዌራ፣ ማዱኬና ኢብሪች ኢዜም የተሰሙ አዳዲስ መረጃዎች አሉ። ዛሬ በጥንቅራችን የምንመለከተው ነው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ሰበር መረጃ ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኳችሁ ይህ ቪዲዮ ለበርካቶች እንዲደርስም like በማድረግ እንድትጀምሩ ልጋብዛችሁ እወዳለሁ። አንድሬ ቤርታ ግን ምን አይነት አስደናቂ የ sporting director ነው! አርሰናል ዘንድሮ ካመጣቸው ተጫዋቾችም ካስፈረማቸው ተጫዋቾች ሁሉ በላይ አንድሬ ቤርታን ወደ አርሰናል መምጣቱ አርሰናሎች የሰሩት በጣም በጣም ትልቁ ስራ ነው። አንድሬ ቤርታ አርሰናልን እንግዲህ ኤዱ እንደለቀቀ ያለፈው ዓመት ግማሽ አካባቢ ነው የመድፉን መሬት የኤምሬትን ሳር የረገጡት። ታዲያ እሳቸው አርሰናል ቤት ከመጡ በኋላ አርሰናል ምን እንደጎደለው፣ የቱ ጋር ክፍተት እንዳለ፣ ምን እንደሚያስፈልገው በደንብ የተመለከቱ፣ ከአርቴታ ጋር በደንብ ማሳመን የቻሉ አሰልጣኙን፣ እንደዚሁም ደግሞ እያንዳንዱን ተጫዋቾች በገንዘብ፣ በትንሽ ገንዘብም በትልቅ ገንዘብም በብልጠትም አሁን የኤምሬት መሬትን እንዲረግጡ እያደረጉ አርሰናልን በጣም ወደ ሌላ አስፈሪነት እያመጡት ነው። ታዲያ እሳቸው ኬፓ አሪዛባላጋን ሲያመጡ ብዙዎች የተጣለ በረኛ አመጡ ሲሉ ተቿቸው። ከዛ በመቀጠል ደግሞ የማርቲን ዙቢሜንዲ ዝውውር በእርግጥ የኤዱ ቢሆንም እሳቸው በፍጥነት ሲጨርሱ እሱም አጣጣሉ፣ የተሻለ ዝውውር ቢሆንም ያን ያህል አይደለም አሉ። ከዛም በኋላ የክርስቲያን ኖርጋርድ ዝውውር መጣ። ከዛም በመቀጠል ደግሞ የማዱኬ ዝውውርም ሲመጣ አርሰናል ከቼልሲ ውዳቂዎችን እየሰበሰበ ነው እንጂ ደህና ስራ እየሰራ አይደለም፣ ቢችል ኖሮ ዮኬሬሽን ያመጣዋል የሚሉ ድምፆች ከበርካታ ከራሱ ከአርሰናል ደጋፊዎችም ጭምር ሲሰማ ነበር። ታዲያ ትላንትና ምሽት እንግዲህ በስተመጨረሻም ቪክተር ዮኬሬሽ ለአርሰናል ንብረት እንዲሆን ስፖርቲንግ ሊዝበኖች ከመድፉ ጋር ሙሉ በሙሉ ከስምምነት መድረሳቸው ተረጋግጧል። እንግዲህ በተለይም ከትላንት ወዲያ የስፖርቲንግ ሊዝበኑ ዳይሬክተር ቫራንዳስ ጠንከር ያለ መግለጫ ሲያወጡ ብዙዎች ደንግጠው በቃ ቪክተር ዮኬሬሽን አጣነው፣ ወደ አርሰናል አይመጣም የሚል ስጋት ገብቷቸው ነበረ። ነገር ግን ትላንትና ምሽት ደግሞ እንደ አዲስ አርሰናልና ስፖርቲንግ ሊዝበን ያደረጉት ስምምነት ሙሉ በሙሉ እንዲፈታ ሆኗል። በነገራችን ላይ አርሰናል ትላንትና በጣም ትልቅ ብልጠት ነው የተጠቀሙት አንድሬ ቤርታ። ምክንያቱም የስፖርቲንጉ ዳይሬክተር በጣም ንዴት ውስጥ ገብተው ነበረ። ስፖርቲንግ ሊዝበኖችም በቃ ይህንን ተጫዋች ያልነው ገንዘብ ካልመጣ እንደውም እዚህ እናቆየዋለን 3 ዓመት የሚል በንዴት የተሞላና ዛቻ የተቀላቀለበት መግለጫ ሲያወጡ፣ አርሰናል ማታ ታዲያ የተባለውን ገንዘብ ይዞ በመሄድ ቪክተር ዮኬሬሽን የግሉ አድርጎታል። በነገራችን ላይ አርሰናል ለቪክተር ዮኬሬሽ የተጠየቀውን ገንዘብ ነው የሚከፍለው። ይህም ማለት 70 ሚሊዮን ዩሮ እና እየታየ የሚጨመር add-on ደግሞ 10 ሚሊዮን ዩሮ፣ በአጠቃላይ ወደ 80 ሚሊዮን ዩሮ በሚጠጋ ገንዘብ እንግዲህ ቪክተር ዮኬሬሽን የአርሰናል ንብረት ለማድረግ መድፈኞቹ ሙሉ በሙሉ ከስምምነት ደርሰዋል ማለት ነው። እዚህ ጋር የቪክተር ዮኬሬሽ ወኪል በጣም አስደናቂ ስራ ሰርቷል። ለአርሰናልም መንገዱን ያቀለለለት የዚህ የቪክተር ዮኬሬሽ ወኪል ስራ እንደሆነ ብዙዎች እያነሱት ነው። እሱ ምንድን ያደረገው? ከአርሰናልና ስፖርቲንግ ሊዝበን በቪክተር ዮኬሬሽ ዝውውር ሲጠናቀቅ የሚያገኘው አበል አለ ወይም ጉርሻ አለ። ይህ ወኪል ማለት ነው። ዝውውሩ እንዲጠናቀቅ እሱ ስለሆነ ስራዎችን የሚሰራው ታዲያ።
ወኪሉ ቪክተር ዮኬሬሽ ወደ አርሰናል መሄድ በጣም እንደሚፈልግ ስለሚያውቅ፣ ከስፖርቲንግ ሊዝበን ጋር የገባበትን ሰጣ ገባ ስለሚያውቅ፣ ከአርሰናል ሊያተርፍ የነበረውን፣ ከዝውውሩ ሊያገኝ የነበረውን 7 ሚሊዮን ዩሮ እንደተወ እንግዲህ ፋብሪዚዮ ሮማኖን ጨምሮ ትልልቅ የመገናኛ ብዙሃን አረጋግጠዋል። ታዲያ ይህ ወኪል ዮኬሬሽ ከስፖርቲንግ ሊዝበን ጋርም ሲጣላ ስፖርቲንግ ሊዝበኖች ናቸው እንጂ የከዱን፣ ዮኬሬሽ ምንም አላደረገም፣ ቃል የገቡልን ነገር ሁሉ በጽሁፍ አለ፣ ማጋለጥ እችላለሁ ሲል እንግዲህ ከዮኬሬሽ ጎን ቆሞ እንደነበር ይታወቃል። ታዲያ ትላንት በወጡ መረጃዎች ደግሞ ይህ የቪክተር ዮኬሬሽ ወኪል ማለት ነው ከዝውውሩ ሊያገኝ ከነበረው አበል ላይ፣ ሊያገኝ ከነበረው ጉርሻ ላይ እንግዲህ ወደ 7 ሚሊዮን ዩሮውን እንደተወና ለአርሰናል ዝውውሩን ቀለል እንዳደረገላቸው ነው የተሰማው። ታዲያ አርሰናልም ከዚህ በፊት ዮኬሬሽም ከደሞዜ ቀነስ ብሎ ነበር። አሁን ደግሞ ይህኛው ወኪሉም 7 ሚሊዮን ዩሮ ለመስጠት ወሰነ። ስለዚህ መድፈኞቹ ይህ ሁሉ ውለታ እየተዋለላቸው እንዴት ቪክተር ዮኬሬሽን አያስፈርሙም የሚል ጥያቄ ሲነሳባቸው ነበር። ግን ትላንትና ይህንን እድል በፍጥነት በመጠቀም የተባሉትን 80 ሚሊዮን ዩሮ ለስፖርቲንግ ሊዝበን በማቅረብ ተጫዋቹን የግል ንብረታቸው ለማድረግ እንግዲህ የሕክምና ቀጠሮ እንኳን ሳይቀር እንደተያዘ ነው የተረጋገጠው። ታዲያ ዘ አትሌቲክስ በነገራችን ላይ ትልቅ ዓለማችን ላይ ታማኝነት ያለው የመረጃ ምንጭ ነው። ዴቪድ ኦርንስቲን፣ ሳሙኤል ማክቤል በጣም በርካቶች አረጋግጠውታል። በሚቀጥሉት 24 ሰዓትም ወደ ለንደን እበራለሁ ሲል ቪክተር ዮኬሬሽ ለጓደኞቹ ለቤተሰቦቹ እንደተናገረ እንግዲህ ከፖርቹጋል የሚወጡና ለፖርቹጋል ቅርብ የሆኑ የመረጃ ምንጮች ያሳያሉ። ስለዚህ አርሰናል በቀጣይ ዓመት በቀዩና በነጩ ማሊያ ይህ የ9 ቁጥር አጥቂ፣ 9 ቁጥር ላይ እንግዲህ ትክክለኛው አርሰናል ለረጅም ዓመት የራበው ትክክለኛ የ9 ቁጥር አጥቂ ልንለው እንችላለን። ስለዚህ ቀጣይ ዓመት አርሰናል የፊት መስመሩ የሚመራው በዚህ ስዊድናዊ አይምሬ አጥቂ እንደሆነ ተረጋግጧል ማለት ነው። ይህ ስዊድናዊ አጥቂ እንግዲህ ለስፖርቲንግ ሊዝበን በ102 ጨዋታዎች 97 ግቦችን ያስቆጠረ በጣም በጣም በአሁን ሰዓት በአውሮፓ ከሚገኙ ምርጥ አጥቂዎች መካከል አንዱ ነው። ታዲያ ቪክተር ዮኬሬሽም ህልሙን ወደ ፕሪሚየር ሊግ የመመለስ እንደዚሁም አርሰናልና አርሰናል ብቻ ነው መቀላቀል የምፈልገው፣ ከቡካዮ ሳካ ጎን ሆኜ መጫወት እፈልጋለሁ ያለውን እንግዲህ በመጨረሻም ተሳክቶለት የአርሰናል ንብረት ለመሆንና የሕክምና ምርመራውን ለማድረግ በቀጣይ 24 ሰዓት ወደ አርሰናል ወደ ለንደን እንደሚሄድ ተሰምቷል። ታዲያ ይህ ተጫዋች በሚቀጥሉት 48 ወይም ደግሞ ምናልባትም ከበዛ 72 ሰዓታት ውስጥ ይህ ተጫዋች የአርሰናል ንብረት መሆኑ በይፋ ይገለጻል ማለት ነው። በነገራችን ላይ በተለይም አንዳንድ የሚወጡ ሾልኮ በሚወጡ መረጃዎች መሰረት ከሆነ ቪክተር ዮኬሬሽ ኤዥያ የሚሄደው የአርሰናል ስብስብን ተቀላቅሎ እንደሚሄድና በኤዥያ ተሰልፎ እንደሚጫወት፣ እንደምታውቁት አርሰናል ወደ ኤዥያ ተጉዞ በሲንጋፖር ይመስለኛል ከነ ኤሲ ሚላን፣ ኒውካስትል የመሳሰሉ ቡድኖች ጋር የቅድመ ውድድር ዝግጅት ጨዋታዎችን ያደርጋል። ታዲያ በእነዚህ ጨዋታዎች ላይ ቪክተር ዮኬሬሽ የአርሰናልን ቀዩና ነጩን ማሊያ ለብሶ የ9 ቁጥር ሚናውን በይፋ ይጀምራል ተብሎ ይጠበቃል። ታዲያ መድፈኞቹ በዘንድሮ የክረምት የዝውውር መስኮት በጣም በጣም የነቃ የነቃ ዝውውር የፈጸመው ቡድን ነው ልንለው እንችላለን። እንደ ሊቨርፑል ያሉ ምርጥ ዝውውር የፈጠሩ ቡድኖች እንዳሉ ሁሉ አርሰናል ከኬፓ አሪዛባላጋ ጀምሮ ከማርቲን ዙቢሜንዲ፣ ክርስቲያን ኖርጋርድ፣ የማዱኬም የተጠናቀቀ ነው። አሁን ደግሞ የቪክተር ዮኬሬሽ አለ። ሌላኛው ደግሞ አርሰናል የቫሌንሺያውን ተጫዋች ክርስቲያን ማስኩዌራን ዝውውር ለመጨረስ አሁንም እየተንቀሳቀሱ እንደሆነ፣ ከቪክተር ዮኬሬሽ ዝውውር ጎን ለጎን እየሰሩ እንደሆነ ነው የተረጋገጠው። ታዲያ አርሰናሎች አሁንም በዝውውር መስኮቱ ላይ አሉ፣ ይንቀሳቀሳሉ። ስለዚህ ክርስቲያን ማስኩዌራ፣ ኢብሪች ኢዜ እና ሮድሪጎ ደግሞ ቀጣይ የአርሰናል ዓላማዎች እንደሆኑ የተዘገበው። ነገር ግን ለቪክተር ዮኬሬሽ አርሰናል 80 ሚሊዮን ዩሮ ማውጣቱን ተከትሎ ምናልባትም ማዱኬንም ስላመጣ ቀጣይ ዓላማው ሮድሪጎን በመተው ኢብሪች ኢዜ ላይ ይሆናል የሚሉ መረጃዎች እየወጡ ይገኛሉ። በነገራችን ላይ አርሰናል ዋናው የሚፈልገው አጥቂ ነው። ይህ ደግሞ ቪክተር ዮኬሬሽን አግኝቷል። ታዲያ ተሳክቶለት አርሰናል ኢብሪች ኢዜን ማግኘት የሚችል ከሆነ በጣም አስደናቂ አስፈሪውን አርሰናል በቀጣይ ዓመት የመመልከታችን ነገር ሰፊ እንደሚሆን ግልጽ ነው የሚሆነው። ስለዚህ አርሰናል አሁን የሚቀረው እነዚህ በየቦታው የመጡ ምርጥ ምርጥ ተጫዋቾችን ማዋሃድና በቀጣይ የማዱኬና የዮኮሬሽ ዝውውሮች ደግሞ ይፋ ከሆኑ በኋላ በቅድመ ውድድር ዝግጅቶች አርቴታ ዮኬሬሽን እና ሌሎቹን የመጡትን እንደ ማርቲን ዙቢሜንዲ ያሉ ተጫዋቾችን ከአርሰናል ጋር እንዴት ያዋህዱታል፣ እንዴት አድርገው ዮኬሬሽን ለፕሪሚየር ሊግ እንዲበቃ፣ የፖርቹጋል ሊግ ሌላ ነው፣ የፕሪሚየር ሊግ ደግሞ ከባድ ነው። ስለዚህ ፕሪሚየር ሊጉን በቶሎ እንዲላመድና ወዲያው ግብ አዳኝ እንዲሆንላቸው እንዴት አድርገው ይቃኙታል፣ ከነ ቡካዮ ሳካ፣ ከነ ኦዴጋርድ፣ ዲክላን ራይስ ጋር እንዴት አድርገው ያዋህዱታል የሚለው ብዙዎች በጉጉት እየጠበቁት የሚገኘው ነገር ነው። ስለዚህ ቪክተር ዮኬሬሽ የአርሰናል ንብረት መሆኑ ተረጋግጧል ማለት እንችላለን። በቀጣይ ይፋ መሆን ብቻ የሚቀረው ጉዳይ ነው የሚሆነው። ታዲያ ውድ አድማጭ ተመልካቾች፣ እንግዲህ ይህንን ዜና ብዙዎቻችሁ እንግዲህ በጉጉት ስትጠብቁት ነበረ። እኔም በስተመጨረሻ በጣም የአሰልቺ ዝውውር ነበረ፣ ገላግለውናል። ስለዚህ ቪክተር ዮኬሬሽ ወደ አርሰናል የሚሄዱ ነገር እውን ሆኗል። ይህም ለአርሰናል ደጋፊዎች በጣም በጣም አስደሳች ዜና ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በየዕለቱ ሰፋ ያሉ የአርሰናል መረጃዎችን እንደዚሁም ደግሞ በስተመጨረሻ የሌሎች ቡድኖችን አዳዲስ መረጃዎችን ማድመጥ ትችላላችሁ። ለዚህ ቻናል ደግሞ ቤተሰብ የሆናችሁ፣ ሀገር ውስጥ ከባህር ማዶ ሁል ጊዜ የምታደምጡና ቤተሰብ የሆናችሁ በሙሉ ከልብ ከልብ ላመሰግናችሁ እወዳለሁ። በያላችሁበት ደግሞ በሌላ ወሳኝ ጥንቅሮች እንደዚሁም ቪክተር ዮኬሬሽን የተመለከተ ደግሞ ሕክምና ምርመራውን እንደዚሁም ሌሎች ጉዳዮችን በዝርዝር በሌላ ጥንቅር ይዤላችሁ የምመለስ ይሆናል። በሌላ መረጃ እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።